ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። ዋና ዋናዎቹን በማስቀደም እንጀምራለን። የኮሪደር ልማት ስራው ሆሳዕና ከተማን ለነዋሪዎቿ ይበልጥ ምቹ፣ ውብ፣ ጽዱና ማራኪ ከማድረግ አኳያ ሚናው የጎላ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል 20ኛውን የኢትዮጵያ የብሔሮች ብሔረሰቦችና ሕዝቦች ቀንን በድምቀት ማክበር የሚያስችል ዝግጅት ሊደረግ እንደሚገባ ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። የኢትዮጵያ አምራችና አገልግሎት ሰጪ ተቋማት በሚፈጠሩ ዓለም አቀፍ የገበያ ዕድሎች ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚቀመጡ የጥራት መስፈርቶችን በሚገባ መገንዘብና መተግበር እንደሚገባቸው የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ከውጭ እስራኤል የአሳድን መውደቅ ተከትሎ በወረራ በያዘቻቸው የሶሪያ የጎላን ተራራዎች ሰፈራ ልታስፋፋ መሆኑ ተገለጸ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። የተጀመሩ የኮሪደር ልማት ስራዎችን በተያዘላቸው ጊዜ ገደብ ለማጠናቀቅ በቅንጅት እንደሚሰራ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ተናገሩ። ቤተልሔም ደመቀ ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው የኮሪደር ልማት የመጀመሪያ ዙርና አንድ ከተማ አንድ ፕሮጀክት በሀዲያ ዞን በሆሳዕና ከተማ በይፋ አስጀምረዋል። ርዕሰ መስተዳድር አቶ እንዳሻው ጣሰው በፕሮግራሙ ማስጀመሪያ ላይ እንደተናገሩት የተጀመረው የኮሪደር ልማት ስራ በ5 ወራት ለማጠናቀቅ ግብ ተጥሎ የተጀመረ ሲሆን በበጀት ዓመቱ በሰባቱም የክልል ማዕከላት 165 ኪሎ ሜትር የሚሸፍን የኮሪደር ልማት ይሰራል። የተጀመሩ የኮሪደር ልማት ስራዎች በተያዘው የጊዜ ገደብ ውስጥ ለማጠናቀቅ ከሁሉም የዞንና የከተማ አስተዳደር አመራሮች ጋር በቅንጅት እንደሚሰራ የጠቆሙት ርዕሰ መስተዳደሩ የኮሪደር ልማት ስራው በሁሉም ማዕከላት እስከ ሰኔ 30 2017 ዓ.ም እንደሚጠናቀቅ አስረድተዋል።
ስራው እስከ በሁለት phase ነው የከፈልነው። በመጀመሪያው phase የኮሪደር ልማት የ165 ኪሎ ሜትሩ 70% ይሰራል። ቀጥለን ደግሞ ወደ 30% አካባቢ እንሰራለን። ግን ሁለቱም ስራዎች እስከ ሰኔ 30 ድረስ ይጠቃለላሉ። ሰኔ 30 ከሁሉም የክልል ማዕከላት ጋራ፣ ከሁሉም አስተባባሪ ኮሚቴዎች ጋራ፣ ከሁሉም ከንቲባዎች ጋራ እና ከሁሉም አጠቃላይ አመራር ጋር ተወያይተን የጋራ ሀሳብ የደረስንበት ሰኔ 30 ስራውን አጠናቀን ለህዝብ እናስረክባለን ነው። ከሰኔ 30 በፊት የመጀመሪያው 70% በሚቀጥሉት 3 ወር ተኩል ተጠናቆ ወደ ስራ ይገባል።
በስራው ላይ መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች፣ ዩኒቨርሲቲዎች፣ የግል ባለሀብቶች፣ ኢንሹራንስ ኩባንያዎችና ባንኮች የድርሻቸውን እንደሚወጡ የተናገሩት አቶ እንዳሻው ጣሰው በሁሉም ማዕከላት ላይ በይፋ የተጀመረው ስራ እንዲጠናቀቅ የህብረተሰብ ተሳትፎ ወሳኝ ነው ብለዋል።
በዚህ ስራ ላይ መላው ህብረተሰቡ፣ የንግድ ማህበረሰብ፣ ባለጸጎች፣ በየከተሞች የሚገኙ ባንኮች፣ ኢንሹራንሶች፣ የትምህርት ተቋማት፣ ዩኒቨርሲቲዎች፣ ሌሎች non governmental የሆኑ መስሪያ ቤቶች ወይም መያድ የምንላቸው እነዚህ ሁሉ ተሳትፈው በየከተማው ያለውን የኮሪደር ልማት ማረጋገጥ መቻል አለባቸው። ከሁሉ በላይ ህብረተሰቡ ኮሪደር በሚያልፍበት አካባቢ የሚያደርገው ተሳትፎ ደግሞ እጅግ በጣም ትልቅ ስለሆነ ቀድመን ከህብረተሰቡ ጋር የተደረገ ውይይት ጥሩ ደረጃ ላይ ይገኛል።
የሚሰራው የኮሪደር ልማት ስራ ከተማዎችን ለነዋሪዎች ምቹና ውብ ከማድረግ ባሻገር ፕሮጀክቱን ተከትሎ ለከተማ እድገት አስተዋጽኦ የሚያበረክቱ በርካታ ስራዎች እንደሚሰሩ ርዕሰ መስተዳደሩ ገልጸዋል።
የኮሪደር ልማት ሰርተን ከተሞችን የማዘመን፣ ለእግረኛም ለሌላውም አካል ምቹ የማድረግ፣ የከተሞችን ውበት የማሳደግ፣ ከተሞች ባላቸው ውበት ደግሞ ተመራጭ ይሆናሉ። ውብ ከሆኑ ሰዎች ይመርጧቸዋል። ለስብሰባ፣ ለጉብኝት፣ ለንግድ center ለማድረግ ሁሉም ስለሚመርጥ ይሄ ኮሪደር ልማት ይዞ የሚመጣቸው በርካታ እድሎች አሉ። ከሁሉም በላይ ከተሞችን ማዘመን የሚለው ትልቁ ነገር ሆኖ እግረ መንገዳችን ደግሞ የከተሞችን ኢኮኖሚ እናሳድጋለን። ይሄ ትልቅ እቅድ ነው። ትልቅ ክትትልና ድጋፍ የምናደርግበት ይሆናል።
ሰውን የሚያዳክም ነገርና ደባል አጀንዳ እንጂ ስራ አያዳክምም ያሉት ርዕሰ መስተዳደሩ የተጀመሩ ፕሮጀክቶች በጊዜ እንዲጠናቀቁ የህብረተሰቡ ተሳትፎ ወሳኝ መሆኑን ገልጸዋል።
መሪዎች ከተለያየ አጀንዳ ወጥተው በልማት፣ በሰላምና በህዝብ ህዝብ ተጠቃሚነት ላይ መስራት መቻል አለባቸው።
በመጨረሻም አንድ ከተማ አንድ ፕሮጀክት በሚል በከተማው ለሚገነባው የህዝብ መድኃኒት ቤት መሰረተ ድንጋይ በሆሳዕና ከተማ አስቀምጠዋል ሲል ባልደረባችን ማቴዎስ መኔዶ ዘግቧል።
የኮሪደር ልማት ስራው ሆሳዕና ከተማን ለነዋሪዎቿ ይበልጥ ምቹ፣ ውብ፣ ጽዱና ማራኪ ከማድረግ አኳያ ሚናው የጎላ መሆኑ ተገለጸ። በሀዲያ ዞን በሆሳዕና ከተማ አስተዳደር የኮሪደር ልማት የመጀመሪያ ዙርና አንድ ከተማ አንድ ፕሮጀክት ማስጀመሪያ ፕሮግራም ተካሂዷል። ለምለም ዩኤል ተጨማሪ አላት።
በማስጀመሪያው መርሃ ግብር ላይ ተገኝተው ንግግር ያደረጉት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ሆሳዕና ከተማ ከአዲስ አበባ በቅርብ ርቀት የምትገኝ መሆኗን ተናግረው በከተማው በመንግስትና በህብረተሰብ ተሳትፎ የሚገነቡ ዘርፈ ብዙ ፕሮጀክቶች እንደሚገኙና በእድገት ላይ የምትገኝ ከተማ መሆኗን ገልጸዋል።
ካሉት ከተሞች አንዱ ትልቅ ከተማ ስትሆን ብቻ ሳትሆን ትንሳኤዋ እያረጋገጠች ያለች ትልቅ ከተማ ናት። ሆሳዕና ከተማ ሁልጊዜም በእንቅስቃሴ የምትገኝ የባለ ግዙፍ ኢኮኖሚና የሰላም ተምሳሌት ከተማ ናት። ህንፃዎቿ በየዕለቱ እንደ ጉዳይ የሚበቅሉባት ከተማ ናት።
የተጀመረው የኮሪደር ልማት ስራ የሆሳዕና ከተማ ለነዋሪዎቿ ምቹ፣ ውብ፣ ጽዱና ማራኪ ከማድረግ አንጻር ሚናው የጎላ መሆኑን ገልጸዋል። እንደ ዋና አስተዳዳሪው ማብራሪያ ከኮሪደር ልማት በተጨማሪ በከተማ ግብርና፣ በሌማት ትሩፋት ስራዎች እንዲሁም በሌሎች የልማት ስራ ዘርፎችም ላይ ልዩ ትኩረት ተሰጥቶ የተሰራም ይገኛል። የከተማ በልማት ስራዎች ላይ ህብረተሰቡ እያሳየ ያለው ትብብርና ቅንጅት በጣም የሚመሰገን ነው ያሉት አቶ ማቴዎስ አንዮ በከተማው ለብዙ ጊዜ የህዝብ ጥያቄ ሆኖ የቆየው የህዝብ መድኃኒት ቤት ግንባታ መሰረተ ድንጋይ መጣሉን ጠቁመዋል።
በክቡር ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሀሳብ አመንጭነት በሀገሪቱ በአጠቃላይ የሚከናወን በእኛም ዞን አንድ ከተማ አንድ ፕሮጀክት በተመለከተ በዞናችን ልዩ ልዩ 22 ፕሮጀክቶች አቅደን አጽድቀናል። ከእነዚህም ፕሮጀክቶች ዛሬ በክቡር ፕሬዝዳንቱ የመሰረት ድንጋይ ተጥሎ ይፋዊ ስራ የሚያስጀምረው የሆሳዕና ከተማ በተለያዩ መድረኮች ህዝቡ ሲጠይቅ የነበረው የመድኃኒት ችግርን ሊቀርፍ የሚችል የህዝብ ፋርማሲ በከተማው መሀል ላይ በታችኛው ጤና ጣቢያ ላይ ዛሬ የመሰረት ድንጋይ ተጥሎ ስራ ይጀምራል ማለት ነው።
መድኃኒት ቤቱ ተገንብቶ ሲጠናቀቅ ሁሉን አቀፍ የጤና አገልግሎት ለማሳለጥና በጤና ተቋማት የሚስተዋለውን የመድኃኒት እጥረት ችግር የሚፈታ ይሆናል ብለዋል። የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በበኩላቸው በከተማው ዘርፈ ብዙ የልማት ስራዎች እየተሰራ እንደሚገኝ ጠቁመው ለዚህም ማሳያ የሚሆን ከዚህ በፊት 2.6 ኪሎ ሜትር የኮሪደር ልማት፣ የጎፈር ሜዳ የህዝብ ፓርክ እንዲሁም የወጣቶች ስብዕና ማዕከል ግንባታና ሌሎችም ተጠቃሽ መሆናቸውንም አብራርተዋል።
ኮሪደር ልማት 35 ኪሎ ሜትር አስጀምረናል። ይህ ኮሪደር ልማት እንግዲህ ቀደም ሲልም የመጀመሪያ ሙከራ የከንቲባ አሻራ ተብሎ ነው የተጀመረው። በከንቲባ ሙከራ የተጀመረ ነው። ይሄ አዋጪ እንደሆነ በጥናት ካካሄድን በኋላ ወደ ኮሪደር ልማትነት ቀይረናል። ከቀየርን በኋላ እንዳያችሁት ሆሳዕና ውስጥ እግረኛ መንገድ አልነበረም። አካል ጉዳተኛ ወይም በሽተኛ ሽማግሌ ጡረታ ወጥቶ ለሀገር ለፍቶ ሰርቶ እድሜ ከሄደ በኋላ ከቤት ሲወጣ የሚንቀሳቀስ መንገድ ስላልነበረ በአጭሩ 2.6 ኪሎ ሜትር ወደ 92% ደርሰናል። እየተጠናቀቀ ነው። ከዚህ ተሞክሮ ወስደን በሚቀጥለው ተጨማሪ ዲዛይን ሰርተን የተሻለ ዲዛይን ሰርተን የሀገር initiative ስለሆነ ከአዲስ አበባ ተሞክሮ ወስደን በወሰድነው መንገድ ዲዛይን ሰርተናል። በሰራው ዲዛይን ላይ ሁሉንም ነገር ያካተተ ነው። የእግረኛ መንገድ አለ፣ የመኪና የአካል ጉዳተኛ መንገድ አለ፣ የሳይክል መንገድ አለ። ሆሳዕና ውስጥ እድገቱ እየጨመረ ስለመጣ ከዓለም አቀፍ ከአየር ንብረት ብክለትም ጋር ተያይዞ በጋዝ የሚሰራ ነዳጅ የሚሰራ መኪና ቀርቶ የኤሌክትሪክ መኪና እንዲገባ station ጭምር እንዲከፈት ተደርጎ ዲዛይን ተሰርተዋል።
በማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር በይፋ የተጀመረው የኮሪደር ልማት ስራ ከአደባባይ ዋቸሞ ዩኒቨርሲቲ፣ ከአደባባይ ወላይታ በር እንዲሁም ከአደባባይ ወልቂጤ በር በቀኝና ግራ የሚዘልቅ በመሆኑ የህብረተሰቡ ተሳትፎ ይበልጥ የሚጠይቅ በመሆኑ ለፕሮጀክቱ ስኬት ህብረተሰቡ የበኩሉን ትብብር ማድረግ አለበት ብለዋል። የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ ደሳለኝ ደፋር በበኩላቸው በከተማው በርካታ የልማት ፕሮጀክቶች እየተሰራ መሆኑን ገልጸው አሁን የተጀመረው የኮሪደር ልማት ስራ ከተማውን ይበልጥ ለነዋሪዎቹ ምቹ የሚያደርግ ነው ብለዋል።
የዚህን የኮሪደር ልማት ዝግጅትን በሚመለከት ያው ከዚህ በፊት 2.6 ኪሎ ሜትር መጀመራችን ይታወቃል። ይህን 2.6 ኪሎ ሜትር ስንጀምር የነበሩ ነገሮች ነበሩ። አሁን ግን ስራዎችን በማጠናቀቅ ላይ ነው የምንገኘው የ2.6ቱን። ከዚህም አንጻር ቀጣይ ላይ ደግሞ Almost የመጀመሪያው ዙር በ3 ወር፣ ቀጣዩ ደግሞ በ3 ወር የሚጠናቀቅ የ35 ኪሎ ሜትር ፕሮጀክት ተሰጥቶናል። የመጀመሪያው ዙር የሚሆነው 24.5 ነው። ከዛ ቀጥሎ ያለው ደግሞ ሁለተኛው ዙር ነው የሚሆነው። ይህንን በሚመለከት ያው ሰፊ ስራዎችን የሚፈልጉ ነገሮች አሉ። አሁን ላይ ዲዛይኑ ተጠናቋል። ይሄ ልማት ሁሉንም አካባቢ ያካተተ ነው። በደንብ መታወቅ ያለበት almost ሆሳና ከተማ ላይ የሚኖሩ ነዋሪዎችን በሙሉ ሊያስደስት የሚችልና ከዚህ በፊት የነበረውን የእግረኛ መረማመጃ ችግር ሊቀርፍ የሚችል።
ማህበረሰቡን ከዚህ ቀደም የተሰሩና አሁን የሚሰሩ የልማት ስራዎችን መንከባከብና መጠበቅ ያስፈልጋል ብለዋል። የሆሳና ከተማ ነዋሪዎች ከፍተኛ የልማት ፍላጎት እንደነበራቸው በመግለጽ አሁን የተጀመሩ የልማት ስራዎች የከተማ ማህበረሰብ የልማት ጥያቄ የሚመልስ መሆኑንም ነው የተናገሩት። የተጀመሩ ፕሮጀክቶችም ቶሎ ተጠናቀው አገልግሎት መስጠት እንዲችሉ የበኩላቸውን ድጋፍ እንደሚወጡም ነዋሪዎቹ ተናግረዋል። ዘገባው የዋበላ ወርቁና ማቴዎስ መኔዶ ነው።
በማዕከላዊ ኢትዮጵያ ክልል 20ኛውን የኢትዮጵያ የብሔሮች ብሔረሰቦችና ሕዝቦች ቀንን በድምቀት ማክበር የሚያስችል ዝግጅት ሊደረግ እንደሚገባ ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። ቤተልሔም ደመቀ ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው የኮሪደር ልማት የመጀመሪያ ዙርና አንድ ከተማ አንድ ፕሮጀክት በሀዲያ ዞን በሆሳዕና ከተማ በይፋ አስጀምረዋል። ርዕሰ መስተዳድር አቶ እንዳሻው ጣሰው በፕሮግራሙ ማስጀመሪያ ላይ እንደተናገሩት የተጀመረው የኮሪደር ልማት ስራ በ5 ወራት ለማጠናቀቅ ግብ ተጥሎ የተጀመረ ሲሆን በበጀት ዓመቱ በሰባቱም የክልል ማዕከላት 165 ኪሎ ሜትር የሚሸፍን የኮሪደር ልማት ይሰራል። የተጀመሩ የኮሪደር ልማት ስራዎች በተያዘው የጊዜ ገደብ ውስጥ ለማጠናቀቅ ከሁሉም የዞንና የከተማ አስተዳደር አመራሮች ጋር በቅንጅት እንደሚሰራ የጠቆሙት ርዕሰ መስተዳደሩ የኮሪደር ልማት ስራው በሁሉም ማዕከላት እስከ ሰኔ 30 2017 ዓ.ም እንደሚጠናቀቅ አስረድተዋል። በስራው ላይ መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች፣ ዩኒቨርሲቲዎች፣ የግል ባለሀብቶች፣ ኢንሹራንስ ኩባንያዎችና ባንኮች የድርሻቸውን እንደሚወጡ የተናገሩት አቶ እንዳሻው ጣሰው በሁሉም ማዕከላት ላይ በይፋ የተጀመረው ስራ እንዲጠናቀቅ የህብረተሰብ ተሳትፎ ወሳኝ ነው ብለዋል። የሚሰራው የኮሪደር ልማት ስራ ከተማዎችን ለነዋሪዎች ምቹና ውብ ከማድረግ ባሻገር ፕሮጀክቱን ተከትሎ ለከተማ እድገት አስተዋጽኦ የሚያበረክቱ በርካታ ስራዎች እንደሚሰሩ ርዕሰ መስተዳደሩ ገልጸዋል። ሰውን የሚያዳክም ነገርና ደባል አጀንዳ እንጂ ስራ አያዳክምም ያሉት ርዕሰ መስተዳደሩ የተጀመሩ ፕሮጀክቶች በጊዜ እንዲጠናቀቁ የህብረተሰቡ ተሳትፎ ወሳኝ መሆኑን ገልጸዋል። በመጨረሻም አንድ ከተማ አንድ ፕሮጀክት በሚል በከተማው ለሚገነባው የህዝብ መድኃኒት ቤት መሰረተ ድንጋይ በሆሳዕና ከተማ አስቀምጠዋል ሲል ባልደረባችን ማቴዎስ መኔዶ ዘግቧል።
የሀገራችን አምራችና አገልግሎት ሰጪ ተቋማት በሚፈጠሩ ዓለም አቀፍ የገበያ ዕድሎች ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚቀመጡ የጥራት መስፈርቶችን በሚገባ መገንዘብና መተግበር እንደሚኖርባቸው የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ለምለም ዩኤል ተጨማሪ አላት።
11ኛው ሀገር አቀፍ የተቋማት የጥራት ሽልማት የኢፌዴሪ ፕሬዝዳንትና የኢትዮጵያ ጥራት ሽልማት ድርጅት የበላይ ጠባቂ ታዬ አጽቀሥላሴ በተገኙበት በታላቁ ቤተ መንግስት ተካሂዷል። በተለያዩ ዓለም አቀፍ መስፈርቶች ብቁ የሆኑ የምርትና አገልግሎት ሰጪ ድርጅቶችም የጥራት ሽልማት ተበርክቶላቸዋል። የኢፌዴሪ ፕሬዝዳንትና የጥራት ሽልማት ድርጅት የበላይ ጠባቂ ታዬ አጽቀሥላሴ ጥራት የመወዳደሪያዎች ዋና መስፈርት ነው ብለዋል። ኢትዮጵያ ለጥራትና ተወዳዳሪነት ትኩረት ሳትሰጥ በመቆየቷ ወደ ኋላ መቅረቷን ገልጸው አዲሱ የኢትዮጵያ የእድገትና የመመዘን ጉዞ ከዘላቂ ልማት ከጥራት ጋር የተቆራኘ ነው ብለዋል። በዚህ መሰረት ጥራት የዓለም የጂኦ ፖለቲካ ኢኮኖሚ ዋነኛ መወዳደሪያ እየሆነ መምጣቱን መረዳት እንደሚገባ ገልጸዋል። በጥራት ያመረቱና አገልግሎት የሰጡ ሀገራት ወደ ከፍታ መድረሳቸውን ጠቅሰው ትኩረት ያልሰጡ ግን ወደ ኋላ መቅረታቸውን አንስተዋል።
አዲሱ የኢትዮጵያ የእድገትና የመዘመን ትልምም ከዘላቂ ልማትና እድገት ጋር የተቆራኘ እና የተያያዘ ነው። ጥራት ከዘላቂ ልማት ጋር መያያዝ ብቻ ሳይሆን አሁን ከልማት መገለጫነትም አልፎ የጂኦ ኢኮኖሚ ውድድር አንዱ መበላለጫ እየሆነ በመምጣቱ ጥራት quality በዚህ ከፍታ መረዳት ይኖርብናል። አምርቶ ተወዳድሮ መሸጥ ብቻም ሳይሆን የዓለም አቀፍ የ geopolitical ፉክክርና geo economics አንዱ አንጓ ነው። በጥራት ያመረቱ የሰለጠኑ ከፍ ያለ ማማ ላይ ይደርሳሉ። ይህን መንገድ ያልተከተሉ ግን ተወዳዳሪነታቸው ወይም ደግሞ መናኛ ሆነው ይቀራሉ።
የተጠቃሚና የተገልጋይ የግንዛቤ ክፍተት እንደ መልካም አጋጣሚ በመጠቀም ዝቅተኛ ጥራት ባላቸው ምርትና አገልግሎት ገበያውን የሚቀላቀሉ አካላት ቁጥር ከፍተኛ መሆኑንም ተናግረዋል። ይህም የሆነው ለጥራት ያለን ባህልና አስተሳሰብ ደካማ በመሆኑ ነው ብለዋል። አሁን ላይ መንግስት ለጥራት በሰጠው ልዩ ትኩረት ኢትዮጵያን ወደፊት የሚያራምድ የጥራት መንገድ መገንባቱን አንስተዋል። የጥራት መንደሩ ዓለም አቀፍና ሀገር አቀፍ ሁኔታን በቅጡ የመረዳታችን አብይ ምስክር ነው ያሉት ፕሬዝዳንት፣ ይህ አይነት ተቋማት ግንባታ ሀገራዊ የጥራት አጀንዳዎች ከፍ ያደርጋል ነው ያሉት።
የተገነባው የብሔራዊ የጥራት መንደራችን ይህንን አገራዊና ዓለም አቀፋዊ ነባራዊ ሁኔታ በቅጡ መረዳታችን የሚመሰክር ነው። አገራችን በዓለም አቀፍ ደረጃ ተወዳዳሪና ተቀባይነት ያላቸው ዘመናዊ የጥራት መሰረተ ልማት ተቋማት ስለመገንባቷ የሚያረጋግጥ ድንቅ ማስረጃ ነው። አምራቾችና ኢንቨስተሮቻችን ገበያውን ለመስበር ባላቸው የጋለ ፍላጎትና በትክክለኛ አቅማችን፣ our real capacity መካከል የነበረውን ሰፊ ክፍተት እንደሚሞላ በአካል ተገኝቼ አይቼዋለሁ። ስራዎቹም ይህንን የሚመሰክሩ ናቸው።
ኢትዮጵያን የአፍሪካ እድገትና ብልጽግና ተምሳሌት ለማድረግ ሰፊ ስራዎች እየተሰሩ ነው ብለዋል ፕሬዝዳንት ታዬ። በመሆኑም አምራቾችና አገልግሎት ሰጪዎች የሀገር ህልምን ለማሳካት በዓለም ገበያ ተወዳዳሪና አሸናፊ ለመሆን የጥራት መስፈርቶችን መገንዘብና ማሟላት እንዳለባቸው ጠቁመዋል።
ኢትዮጵያችንን የአህጉሩ የእድገት ተምሳሌት ለማድረግ የ10 ዓመት የልማት እቅድ ወይም 10 years perspective plan በማዘጋጀት ምርታማነትን ለማሳደግ፣ የምርት መዳረሻዎችን ለማበራከት እንዲሁም የውጭ ቀጥተኛ ኢንቨስትመንት ሁነኛ መዳረሻ ለማድረግ ሰፋፊ ስራዎች በመከናወን ላይ ይገኛሉ። ይህንኑ እውን ለማድረግ የሀገራችን አምራቾችና የአገልግሎት ሰጪ ድርጅቶች በሚፈጠሩ የገበያ እድሎች ሁሉ ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚወጡትን የጥራት መስፈርቶች በሚገባ መገንዘብ እና ተግባራዊ ማድረግ ይኖርባቸዋል።
የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት፣ የኢትዮጵያ ጥራት ሽልማት ድርጅት የቦርድ ሰብሳቢ ዶክተር ሳሙኤል ክፍሌ በበኩላቸው ተሸላሚዎች በዓለም አቀፍ መመዘኛዎች መለየታቸውን ገልጸዋል። የሽልማቱ መሰረታዊ ዓላማ ጥራት ባህል እንዲሆንና ይህንንም ማስረጽ እንዲቻል መሆኑንም አንስተዋል።
በሕዝብ ዘንድ ተአማኒነትን ያተረፉ ተቋማትን በማበራከት፣ ከዛም በላይ ለጤናና ደህንነት ተገቢውን ትኩረት የሚሰጡ ድርጅቶችን በማስፋፋት፣ ከጀመርነው አገራዊ አረንጓዴ ልማት ጋር ተስማሚ የሆነ ማህበራዊ ኃላፊነት የሚወጡ ተቋማትን በማሳደግ፣ በአጠቃላይ የኢኮኖሚና የማህበራዊ እድገታችን አስተማማኝ የሚሆነው ጥራት ማጠንጠኛ እና ዋና የመለኪያ መስፈርት እየሆነ ሲቀጥል ብቻ እንደሆነ እስካሁን በዚህ ድርጅት ተመዝነው እውቅና የተሰጣቸው ተቋማት ማሳያ ናቸው።
ጥራት ኢትዮጵያ ወደ ብልጽግና እያደረገችው ላለው ጉዞ አይነተኛ ግብዓት መሆኑንም ተናግረዋል። የኢትዮጵያ ጥራት ሽልማት ድርጅት የተቋቋመው በ2000 ዓ.ም ነው። በ11ኛው የጥራት ሽልማት መርሃ ግብር ሆራይዘን አዲስ ጎማ ኃላፊነቱ የተወሰነ የግል ማህበር የአንደኛ ደረጃ የልቀት ዋንጫ ተሸላሚ ሆኗል ሲል ኢዜአ ዘግቧል።